ሰላም፣ እንዴት ናችሁ? ዛሬ ኒኮል ሃድሰን የተባለች እህታችን ኢየሱስ ክርስቶስ ስለ ጾም የገለጸላትን እጅግ አስተማሪ ምስክርነት ነው ይዘንላችሁ የመጣነው። ወደ ምስክርነቱ እንለፍ። ኒኮል ሃድሰን እባላለሁ። 45 ዓመቴ ሲሆን ከዚህ በፊት በካሊፎርኒያ ሳክራመንቶ ውስጥ በነርስነት አገልግያለሁ። አሁን የማካፍላችሁ ታሪክ የኔ የሞት አፋፍ ተሞክሮ የምስክርነት ነው። በዚህ ምስክርነት ኢየሱስ ስለ ጾም አስደንጋጭ የሆኑ ነገሮችን በሚያሳየኝ ጊዜ የተፈጠረውን አካፍላችኋለሁ። በጾም፣ በጸሎትና በመንፈሳዊ ዓለም ላይ ያለኝን ግንዛቤ ሙሉ በሙሉ የቀየረና በትክክል አይቼው የተለማመድኩት ነው። በ September 12 2023 የተከሰተው ይህ ነበር። ውሃ ብቻ እየጠጣሁ ሰባተኛ የጾም ቀኔ ላይ ነበር። ይህም በመንፈስ ቅዱስ አጥብቄ እንድጾም ተመርቼ የጀመርኩት ነበር። ከዚህ በፊት ጾም የመንፈሳዊ ጉዞ አካል ቢሆንም በዚህኛው ጾም ግን ለመግለጽ በሚከብድ ሁኔታ ለየት ያለ ስሜት ተሰምቶኛል። በዚያን ጊዜ በጠዋት 11 ተኩል ለጸሎት ወደ ቤተ ክርስቲያን ሳሽከረክር አስታውሳለሁ። መንገዶቹ ጸጥ ያሉ ነበሩ። እናም በ September ወር ለሳክራሜንቶ ያልተለመደ ረጋ ያለ ዝናብ እየዘነበ ነበር። እኔም መዝሙሮችን እየሰማሁ፣ እየጸለይኩና ወደ እግዚአብሔር የቀረብኩ ያህል እየተሰማኝ ጉዞዬን ቀጠልኩ። ነገር ግን ሁሉም ነገር ሲለወጥ ወደ ማድሰን አቬኑ አቅጣጫ ዞሬ ነበር። አንድ ጠጥቶ በከፍተኛ ፍጥነት ፒክአፕ መኪና ሲያሽከረክር የነበረ ሰው ቀይ መብራት በመጣስ መኪናዬን በሾፌሩ በኩል ገጫት። ከዚያም የተከሰተው ነገር አስከፊ ነበር። በኋላ ላይ ከሕክምና ሪፖርት እንደተረዳሁት አደጋው ከፍተኛ የውስጥ ደም መፍሰስና የአካል ክፍሎች ስራ ማቆም ሲያስከትልብኝ ልቤም ለ17 ደቂቃ ከ13 ሴኮንድ መምታቱን አቁሞ ነበር። ነገር ግን በእነዚህ 17 ደቂቃዎች ውስጥ የሆነው ነገር በ45 ዓመት የህይወት ዘመኔ ካየኋቸው ነገሮች ሁሉ ይበልጥ ነበር። ከህይወት ወደ ሞት የተደረገው ሽግግር ቅጽበታዊ ነበር። የሆነ ጊዜ የተገጨው መኪናዬ ውስጥ ነበርኩ። ከዚያ በቅጽበት ራሴን ከአደጋው ቦታ ላይ ስንሳፈፍ አገኘሁት። የሕክምና ባለሙያዎች ሲሯሯጡ፣ ትራፊክ ፖሊሶች በርብርብ ሲሰሩ፣ እናም አደጋ ያደረሰብኝ ወጣት እንኳ ጭንቅላቱን በእጁ ይዞ ተቀምጦ በግልጽ ይታየኝ ነበር። ነገር ግን ከዚያ በኋላ አንድ ያልተለመደ ነገር ተከሰተ። በዙሪያዬ ያሉ ነገሮች ሁሉ እየደበዘዙ መጡ። ከዚያም ራሴን የንጹሕና ሕያው ብርሃን መሿለኪያ ብዬ ልገልጸው በምችለው ቦታ ውስጥ ወደ ላይ እየተንሳፈፍኩ አገኘሁት። ስሜቱ ከማንኛውም ምድራዊ ኃይል ነገር የተለየ ነበር። በሁሉም የሰውነቴ ክፍሎች ውስጥ የሰፈነው የሰላምና የፍቅር ስሜት እንጂ ምንም አይነት ፍርሃትና ሕመም አልነበረም። በዚህ መሿለኪያ ውስጥ ስንቀሳቀስ ከዚህ በኋላ በስጋ እንዳልሆንኩ ተረዳሁ። ነገር ግን ከዚህ በፊት ከነበረኝ የበለጠ እውነተኛና ሕያውነት ተሰማኝ። መንፈሳዊ ስሜቶቼ ይቻላል ብዬ አስቤ ወደማላውቃቸው ደረጃዎች ከፍ አሉ። በድንገት የገነት ውጫዊ አደባባዮች ብዬ ልገልጸው ወደምችለው ቦታ ደረስኩ። ውበቱ ሊገለጽ የማይችል ነበር። በምድር ላይ የሌሉ ቀለማት፣ ከሁሉም አቅጣጫ በአንድ ጊዜ የሚመጣ የሚመስል ሙዚቃና ከፀሐይ የበለጠ የሚያበራ ሆኖም ግን ሲያዩት ዓይን የማይጎዳ ብርሃን ነበር። ነገር ግን ትኩረቴን በጣም የሳበው በመንግሥተ ሰማይና በምድር መካከል እየሆነ ያለውን ነገር ማየቴ ነበር። ከዚያም ከማየው ቦታ ከምድር ተነስተው ወደ ሰማይ የሚዘልቁ ወርቃማ የብርሃን ክሮች ማየት እችል ነበር። እነዚህ እንዲሁ የተበተኑ ክሮች አልነበሩም። ይልቁንም የሚጾሙና የሚጸልዩ ሰዎች የፈጠሯቸው መንፈሳዊ መንገዶች ነበሩ። ድንቅ ብርሃን ያላቸው መንፈሳዊ ድልድዮች በስጋዊና በመንፈሳዊ ዓለም መካከል ተዘርግተው አየሁ። ልክ የዓለም መንፈሳዊ ካርታ እንደማየት ነበር። ከዚያም የኢየሱስን ድምፅ ሰማሁ። ገና ሳይገለጥልኝ እርሱ መሆኑን ወዲያው አወቅኩ። ድምፁ በመላ ሰውነቴ አስተጋባ። "ኒኮል፣ ዓይኖችሽ ያላዩትና ጆሮዎችሽ ያልሰሙትን ነገር ላሳይሽ ወደዚህ አመጣሁሽ" አለኝ። በዚያን ጊዜ ኢየሱስ በፊቴ ተገለጠ። መልኩ ከዚህ በፊት ካየኋቸው ስዕሎች የተለየና የከበረ ነበር። መገኘቱ ልብን የሚነካ ነበር። ንጹሕ ፍቅር፣ ስልጣንና ኃይል ከእርሱ እንደ ማዕበል ይፈልቃሉ። ዓይኖቹ ጥልቅ ፍቅርና ማስተዋልን የያዙ ስለነበር ሙሉ በሙሉ የታወቅኩና የተወደድኩ ሆኖ ተሰማኝ። እርሱም "ተመልከች" አለኝ። እናም ድንገት ስለ ጾም ያለኝን ግንዛቤ ለዘላለም የሚቀይሩ ተከታታይ ራእዮች ታዩኝ። የመጀመሪያው ኢየሱስ ያሳየኝ ጾም በመንፈሳዊ ከባቢ አየር ላይ እንዴት ተጽዕኖ እንደሚያደርግ ነበር። አንድ ሰው በቅንነት መጾም ሲጀምር ምድርን እንደ ከባድ ጨለማ መንፈሳዊ ብርድ ልብስ ከሸፈነው ነገር ላይ መቀደድ ወይም መከፈት ሲፈጠር አየሁ። በእነዚህ ክፍተቶች አማካኝነት የሰማይ ብርሃንና ኃይል በነጻነት ወደ ምድር ሲፈስ ታየኝ። "ብዙ ልጆቼ," ኢየሱስ አብራራልኝ፣ "በጾም አማካኝነት ሊያገኙት የሚችሉትን ኃይል አይረዱም። በንጹሕ ልብ ስትጾሙ፣ እኔንና መንግሥቴን ስትፈልጉ መገመት በማትችሉት መንገድ ከሰማይ ጋር ትተባበራላችሁ አለኝ። ከዚያም አደጋው በደረሰ ጊዜ እኔ የጾምኩትን ጾም አሳየኝ። የጾምኩት እያንዳንዱ ቀን በሰማይና በምድር መካከል እንዴት ግልጽና ጠንካራ መስመር እንደፈጠረ አየሁ። ልክ አንድ መንፈሳዊ ጡንቻ ከቀን ወደ ቀን እየጠነከረ ሲሄድ እንደማየት ነበር። በጾም ወቅት የማቀርበው ጸሎት እንዴት የበለጠ ስልጣን እንዳለውና በመደበኛ ጊዜ ለማፍረስ ወራት አልፎም ተርፎም ዓመታት ሊወስድ የሚችለውን መንፈሳዊ ግርዶች እንዴት እንደሚያፈርስ ተመለከትኩ። ከዚያም ኢየሱስ የዘመን አዳራሽ ብሎ ወደሚጠራው ስፍራ ወሰደኝ። በዚያም በታሪክ ውስጥ ስፍር ቁጥር የሌላቸው አዘውትረው የሚጾሙ አማኞችን አየሁ። ሙሴ በ40 ቀናት ጾሙ ወቅት አስርቱን ትእዛዛት ሲቀበል፣ ጾሙም ሕግን እንዲቀበል በሚያስችለው መንገድ የእግዚአብሔር ክብር በሚገለጥበት መንፈሳዊ ዓለም ውስጥ ቦታን ሲፈጥር፣ በተጨማሪም አሁን እየሆነ ያለው መንፈሳዊ እንቅስቃሴም አየሁ። ዳንኤልም በጾመባቸው ጊዜያት በጠቅላላው በክልሎች ላይ የነበሩትን የጨለማ ኃይሎች እንዴት ወደ ኋላ እየገፋቸው እንደሆነ አየሁ። በሕይወት ዘመናቸው ሳያውቁት በጾማቸው መንፈሳዊ ከባቢ አየርን የቀየሩና የክስተቶችን ሂደት የለወጡ ስፍር ቁጥር የሌላቸው ስማቸው ያልታወቁ አማኞችን ተመለከትኩ። ኒኮል፣ ኢየሱስ አለኝ፣ እነዚህን ነገሮች የማሳይሽ ቤተ ክርስቲያኔን የጾምን ኃይል ለመረዳት በጣም ወሳኝ ወደሚሆንበት ዘመን እየገባች ስለሆነ ነው። ከፊታችሁ እየመጡ ያሉትን ውጊያዎች በተለመደው ጸሎት ብቻ ማሸነፍ አይቻልም። ጾም ወደ ትክክለኛ ቦታ መመለስ አለበት አለኝ። እርሱም ልቤን በጥልቀት የነካ ነገር አሳየኝ። አማኞች በኅብረት ሲጾሙ ምን እንደሚፈጠር አየሁ። እነዚህ የቡድን ጾሞች ኃይለኛ መንፈሳዊ ማዕበል ይመስሉ ነበር። በከተሞችና በአገሮች ላይ ያለውን መንፈሳዊ አየር ሊለውጥ የሚችል ኃይለኛ መንፈሳዊ ጉልበት ይፈጥሩ ነበር። ወደፊት ይህ አይነቱ የቡድን ጾም በጣም አስፈላጊ እንደሆነ አየሁ። በብዙ ሁኔታዎች ለውጥ ለማምጣት እንደሚያስፈልግ ተገነዘብኩ። ኢየሱስ እንዲህ አለ፣ ልጄ ሆይ፣ ሁሉም ጾም በመንፈሳዊ ዓለም ላይ አንድ አይነት ኃይል የለውም። ከዚያም የተለያዩ የጾም አይነቶችና የሚያደርጉትን ነገር አሳየኝ። ሌሎችን ለማስደመም ወይም በሃይማኖታዊ ግዴታ ምክንያት የሚጾም ጾም በመንፈሳዊ ዓለም ውጤት እንደሌለው ወይም በጣም ትንሽ ውጤት እንዳለው አየሁ። ነገር ግን በትህትና ልብ፣ በእውነተኛ ንስሐና ወደ እግዚአብሔር ለመቅረብ ባለው ጥልቅ ፍላጎት የሚፈጸም ጾም ኃይለኛ መንፈሳዊ ውጤቶችን ያመጣል። ከዚያም በጣም ያስገረመኝ አንድ ነገር አሳየኝ። ኢየሱስ ጾም ለመንፈሳዊ ማንነታችን፣ መንፈሳዊ ዲኤንኤያችን ላይ እንዴት ተጽዕኖ እንደሚያደርግ አሳየኝ። ስትጾሙ መንፈሳዊ ሕዋሳቶቻችሁ ይጠነክራሉ። ለረጅም ጊዜ መጾም በሰዎች ውስጥ አዳዲስ መንፈሳዊ መንገዶችን እንደሚፈጥር አየሁ። እነዚህ መንገዶች ጾሙ ካለቀ በኋላም እንኳን የተሻለ መንፈሳዊ ግንዛቤና ስልጣን እንዲኖራቸው ይረዷቸዋል። ኢየሱስም አብዛኞቹ ልጆቼ ጾምን ከእኔ የሆነ ነገር እንደ ማግኛ መንገድ አድርገው ያስባሉ። ጾም ግን ሐሳቤን ለመለወጥ መሞከሪያ ሳይሆን እኔ አስቀድሜ ለማድረግ ከምፈልገው ነገር ጋር አብሮ ለመስራት ልባቸውን ማዘጋጀት ነው። ስትጾሙ መንፈሳችሁን ከመንግሥተ ሰማይ ጋር የበለጠ ግልጽ በሆነ መንገድ እንዲሰማና እንዲገናኝ ታስተካክላላችሁ። ከዚያም ጾም በመንፈሳዊ ውጊያ ላይ እንዴት ተጽዕኖ እንደሚያሳድር አሳየኝ። የሚጾሙ አማኞችን አየሁ። እነርሱም ተጨማሪ መንፈሳዊ ትጥቅ የለበሱ ይመስሉ ነበር። በጾም ጊዜ የሚያደርጓቸው ጸሎቶች ኢላማቸውን በላቀ ትክክለኛነትና ኃይል የሚመቱ እንደ ትክክለኛ መንፈሳዊ የጦር መሳሪያዎች ነበሩ። ነገር ግን ማስጠንቀቂያም ነበር። ጠላት የጾምን ኃይል ጠንቅቆ ስለሚያውቅ በተለይ በጾም ወቅት ሰዎች እንዴት ኢላማ እንደሚያደርግ አሳየኝ። ኢየሱስ አጽንዖት ሰጥቶ እንዲህ አለ። በጾም ወቅት ራስን መጠበቅ እጅግ አስፈላጊ ነው። በራሳችሁ ኃይልና ማስተዋል በመደገፍ ሳይሆን በደሜና በቃሌ ተሸፍናችሁ ጹሙ። ኢየሱስም ጾምና መንፈሳዊ ሥልጣን እንዴት እንደተያያዙ አሳየኝ። አንድ አማኝ በቅንነት በጾመ ቁጥር በጸሎትና በመንፈሳዊ ውጊያ ኃይሉ እየጨመረ መሄዱን አየሁ። ይህ ደግሞ በእግዚአብሔር ሰራዊት ውስጥ ደረጃ በደረጃ ማዕረግ እንደማግኘት ነበር። ቃላቶቹ በመንፈሳዊ ዓለም የበለጠ ኃይል ነበራቸው። ጸሎቶቹም ትልቅ ለውጥ ያመጡ ነበር። ኢየሱስም አስታውሺ፣ ይህ ስልጣን የሚገኘው በጥረታችሁ አይደለም፣ ስጦታ ነው። ጾም የበለጠ ስልጣን እንድትይዙ ያዘጋጃችኋል። ነገር ግን ስልጣኑ ራሱ ከኔ ነው የሚመጣው አለኝ።
አንድ ሰው በጾም ጊዜ የመንፈሳዊ ጥንካሬና እርዳታን የሚይዝ የመንፈሳዊ መጋዘኖች ሲፈጥር አየሁ። እነዚህ መጋዘኖች ለወደፊት ጊዜ የሚያገለግሉ ናቸው። አዘውትሮ የሚጾሙ ሰዎች በመከራና በፈተና ጊዜ የሚያበረታቸው ታላቅ መንፈሳዊ ሀብት ያከማቹ እንደነበረ አስተዋልኩ። ኢየሱስ ካሳየኝ እጅግ ውብ ነገሮች አንዱ ጾም በአምልኮ ላይ የሚያሳድረውን ተጽዕኖ ነበር። በጾም ወቅት አምልኳችን በሰማይ ጣፋጭ መዓዛ እንዳለው ልዩ ሽቶ መስሎ ታየኝ። የጾም መስዋዕትነት በጸሎታችንና በአምልኳችን ላይ ውድ ነገር እንደመጨመር ነው። ይህም ለእግዚአብሔር እጅግ ደስ የሚያሰኝ እንዳደረገው ነበር። ኢየሱስም ልጆቼ በሚጾሙበት ጊዜ ሲያመልኩ በሰማይ ካለው አምልኮ ጋር ልዩ ስምምነት ይፈጥራል። የምስጋና መስዋዕትነት ከጾም መስዋዕትነት ጋር ሲዋሃድ ኃይለኛ ነው በማለት ገለጸ። ኢየሱስ ካሳየኝ እጅግ በጣም ከባድ ከሆኑት ነገሮች አንዱ ይሄ ነው። የጾምን ኃይል መረዳት ከመቼውም ጊዜ በላይ አስፈላጊ ወደሚሆንበት ጊዜ እየገባን ነው። ወደፊት የሚመጡ ፈተናዎችና መከራዎች የእግዚአብሔር ሕዝብ በጸሎትና በጾም ብቻ ሊገኝ የሚችል የመንፈሳዊ ስልጣን ደረጃ እንዲኖራቸው እንደሚያስፈልግ አየሁ። አስቸጋሪ ጊዜያት እየመጡ ነው እና ሕዝቤ በመንፈስ ዝግጁ መሆን አለበት፣ ኢየሱስ አለ። ጾም እንዲሁ በምርጫ ብቻ አይደለም። ለሚመጡት መንፈሳዊ ውጊያዎች የግድ ያስፈልጋል። ሊማሩትና በትክክለኛው መንገድ መጠቀም ያለባቸው ኃይለኛ መንፈሳዊ መሳሪያ ነው። ኢየሱስ ጾም በመንፈሳዊ ዓለም ውስጥ ያሉ ጥቁር ሰንሰለቶችን እንደሚበጣጥስ አሳየኝ። እነዚህ ሰንሰለቶች ሱሶችን፣ የቤተሰብ እርግማንና መንፈሳዊ ጥቃቶችን የመሳሰሉ ነገሮችን ይወክላሉ። አንድ ሰው ሲጾምና በንጹህ ልብ በእምነት ሲጸልይ እነዚያ ሰንሰለቶች እየደከሙና እየተበጣጠሱ ይሄዳሉ አለኝ። ከዚያም ኢየሱስ እንዳለቅስ ያደረገኝን ነገር አሳየኝ። ጾማችን ከእርሱ ጋር በመሆን በምልጃ አገልግሎት አብሮ እንዴት እንደሚሠራ አየሁ። ስንጾም እርሱ በምልጃ ሥራው ላይ በልዩ መንገድ እንደምንተባበረው፣ ይህ ትብብር ደስታን፣ እውነተኛ ደስታን እንዴት እንደሚያመጣለት አየሁ። ምክንያቱም ልጆቹ ከዓላማው ጋር አብረው ለመስራት ራሳቸውን መካድ ስለመረጡ። ኒኮል አለኝ፣ ልጆቼ በንጹህ ልብ ሲጾሙ ልቤን ይነካዋል። ይህ ፍቅሬን ለማግኘት አይደለም፣ ያንን ሙሉ በሙሉ አግኝታችኋል። ነገር ግን ከዓላማዬ ጋር በጥልቀት ስለመተባበራችሁ ነው። ከዚያም ኢየሱስ ጾም በመንፈሳዊ ውርሳችን ላይ እንዴት ተጽዕኖ እንደሚያሳድር አሳየኝ። ስትጾሙ ልክ እንደተደፈኑ የቆዩ የድሮ የውሃ ጉድጓዶች እንደማጽዳት ወይም ፍርስራሽ እንደማስወገድ ነው። ስለዚህ መንፈሳዊ በረከቶች እንደገና መፍሰስ ይችላሉ። የአንዳንድ ሰዎች ጾም ለብዙ ትውልዶች በቤተሰባቸው ውስጥ ተዘግቶ ለነበረው መንፈሳዊ በረከት መንገድ እየከፈተ እንደሆነ አየሁ። ከዚያም ኢየሱስ ጾም የመንፈሳዊ ድልድዮችን እንደሚፈጥር አሳየኝ። እነዚህ ድልድዮች የእግዚአብሔርን የተለያዩ ስራዎችና እቅዶችን በማገናኘት ኃይሉ እንዲንቀሳቀስ መንገድ ይከፍታሉ። አንዳንድ ጊዜ ጾማችንን ከጨረስን በኋላም እንኳ እግዚአብሔር በጾማችን የፈጠራቸውን ድልድዮች መጠቀም እንደሚቀጥል አየሁ። ከዚያም ኢየሱስ ስለ ጾምና መንፈሳዊ ብዜት አንድ ነገር አሳየኝ። በንጹህ ልብ ስንጾም እግዚአብሔር የመንፈሳዊን ተጽዕኖ ከምናስበው በላይ ያበዛዋል። የአንድ ሰው የታመነ ጾም ለመላው ማህበረሰብ እንዴት ተጽዕኖ እንደሚያሳድር አየሁ። ይህም በመንፈሳዊ ዓለም ለትውልዶች የሚቀጥሉ ለውጦችን ይፈጥራል። የጾም መንፈሳዊ ተጽዕኖ ኢየሱስ ገለጸ፣ ብዙውን ጊዜ በተፈጥሮ ዓለም ከምታዩት እጅግ የላቀ ነው። አንዳንድ ጊዜ የጾማችሁ ታላቅ ፍሬ የሚታየው በዘላለም ብቻ ነው። ከዚያም ኢየሱስ ጾም ከመንፈሳዊ ጊዜ አጠባበቅ ጋር እንዴት እንደሚገናኝ አሳየኝ። አንዳንድ ጊዜ እግዚአብሔር ለአፋጣኝ ነገር ሳይሆን ለሚመጣው ነገር ሊያዘጋጀን ሲል እንድንጾም ይጠራናል። ሰዎች ያንን ጥንካሬ እንደሚያስፈልጋቸው ከማወቃቸው በፊት ጾም እንዴት ጥንካሬ እንደሰጣቸው አየሁ። በሚመጡት ጊዜያት አለ ኢየሱስ፣ ብዙ ልጆቼ በቅድሚያ መጾምን መማር አለባቸው። ለችግር ምላሽ ብቻ ሳይሆን እንደሚመጣ ለማውቀው ነገር ለመዘጋጀት ነው። ከዚያም ጾም በመንፈስ የመለየት ችሎታችን ላይ እንዴት ተጽዕኖ እንደሚያሳድር ታየኝ። ጾም የመንፈሳዊ አንቴናችንን እንደማስተካከል ነው። ይህም የሰማይ ሞገድን በግልጽ እንድንቀበል ያስችለናል። በመደበኝነት የሚጾሙ ሰዎች ለመንፈስ ቅዱስ መሪነት ያላቸው ስሜት እንዴት እየጨመረ እንደሆነ አየሁ። ኢየሱስ ደግሞ ከሁሉም በላይ ጾም ከእርሱ ጋር ያለንን ኅብረት እንዴት እንደሚያጠነክር አሳየኝ። ሰዎችን ከውስጥ ወደ ውጭ የሚቀይሩ ልዩ የኅብረት ጊዜዎችን እንዴት እንደሚፈጥር አሳየኝ። ጾም አለ ኢየሱስ፣ በነፍሳችሁ ውስጥ ለእኔ መገኘት ተጨማሪ ቦታን ይፈጥራል። ጾም ስለ መንፈሳዊ ኃይል ብቻ አይደለም፣ ይልቁንም እኔን በጥልቀት ስለ ማወቅ እንጂ።
በሰማይ የነበረኝ ጊዜ ሊያበቃ ሲል ኢየሱስ አንድ የመጨረሻና በጣም ጠቃሚ መልእክት ሰጠኝ። የጾም ኃይልን ማወቅ ከመቼውም ጊዜ በላይ አስፈላጊ ወደሚሆንበት ዘመን እየገባን መሆኑን አሳየኝ። እግዚአብሔር ለሚመጣው ጊዜ እንዲዘጋጅ ሕዝቡን ወደ እውነተኛው ወደ መጽሐፍ ቅዱሳዊ ጾም እየጠራ እንደሆነ አየሁ። ያየሽውን ንገሪያቸው አለ ኢየሱስ። ቤተ ክርስቲያኔ ወደ እውነተኛው መጽሐፍ ቅዱሳዊ ጾም እንድትመለስ እየጠራኋት እንደሆነ ንገሪያቸው። ጊዜው አጭር ነው። ሕዝቤም እነዚህን እውነቶች መረዳት አለባቸው። ሁሉም ነገር ከመጥፋቱ በፊት ኢየሱስ በፍቅርና በርኅራሄ ተመለከተኝ። በዚህም መንፈሴ ሊፈነዳ እንደደረሰ ተሰማኝ። አስታውሽ አለኝ፣ ኃይሉ በጾም ውስጥ አይደለም፣ ኃይሉ በእኔ ውስጥ ነው። ጾም እኔ አስቀድሜ ማድረግ ከምፈልገው ነገር ጋር እንድትተባበሪ ያግዝሻል። ከዚያ በኋላ የማስታውሰው ነገር ቢኖር ሆስፒታል ውስጥ በድንጋጤ በተዋጡ ዶክተሮችና ነርሶች ተከብቤ ወደ ሰውነቴ የተመለስኩበትን ነው። የሆነውን ነገር ማመን አልቻሉም። ከ17 ደቂቃ በላይ ከሞትኩ በኋላ ወደ ሕይወት የተመለስኩበት ምንም የአንጎል ጉዳት ወይም ዘላቂ ችግር ሳይገጥመኝ ነበር። ዶክተሮቹ ተአምር ብለው ጠሩት፣ ትክክልም ነበሩ። ሆኖም ግን ሙሉውን ታሪክ እንኳ አላወቁም። በመጀመሪያው የሞት አፋፍ ተሞክሮዬ እግዚአብሔር ብዙ አሳይቶኛል ብዬ ሳስብ እርሱ ከዚያም ያለፈ ጥልቅ የሆነ ነገር ሊገልጥልኝ አስቦ ነበር። ይህ የሆነው ከመጀመሪያው የሞት አፋፍ ተሞክሮዬ ከ3 ወራት በኋላ ለረጅም ጊዜ በጾምና በጸሎት በቆየሁበት ወቅት ነበር። በዚህ ጊዜ በአደጋ ሳይሆን ዶክተሮች በኋላ ላይ ባልታወቀ ምክንያት የልብ ድካም ብለው በጠሩት ሁኔታ ቤቴ ውስጥ በምጸልይበት ጊዜ ልቤ ቆመ። ልቤ ለ4 ደቂቃ ከ12 ሰከንድ ቆሞ ነበር። ነገር ግን በእነዚያ ውድ ደቂቃዎች ውስጥ ዳግም ወደዚያ ወደማውቀው ሕያው ብርሃን መንፈሳዊ ዓለም ተወሰድኩ። ወደዚያ ስፍራ እንደገባሁ እግዚአብሔር ለምን ወደዚህ እንደወሰደኝ አወቅኩ። እርሱም ስለ ጾም የበለጠ ሊያሳየኝ ፈልጎ ነበር። ኢየሱስም በዚያው ነበር። መገኘቱም እንደ በፊቱ ልብን የሚማርክና ውብ ነበር። በዚህ ጊዜ ግን ልዩ ምስጢር ለመካፈል እንደ ጓጓ ጓደኛ ይበልጥ የቀረበኝ መሰለኝ። ኒኮል አለ፣ የተማርሽውን ፍሬ ወይም ውጤቱን አሳይሽ ዘንድ መልሼ አመጣሁሽ። በድንገት ስለ ጾም ምስክርነቴን ማካፈል ከጀመርኩ በኋላ ስለተፈጠረው መንፈሳዊ ተጽዕኖ በግልጽ ምስል ተመለከትኩ። የመብራት ጅረቶች፣ በመጀመሪያ ልምዴ የታዘብኳቸው እነዚያ መንፈሳዊ መስመሮች በመላው ምድር ሲባዙ አየሁ። እያንዳንዱ ብርሃን ኢየሱስ ያሳየኝን ከሰማ በኋላ እውነተኛውን መጽሐፍ ቅዱሳዊን ጾም መረዳትና መተግበር የጀመረውን ሰው ይወክላል። ተመልከች አለኝ። እኔም የሰዎችን ሕይወት ሲለወጥ አየሁ። ሱስ ሲሰበር፣ ፈውስ ሲገለጥና ግንኙነቶች ሲታደሱ ተመለከትኩ። ይህ ሁሉ በጸሎትና በመጽሐፍ ቅዱሳዊ ጾም ጥምር ኃይል ነው። ግን ከሁሉም በላይ ልቤን የነካው በእነዚህ ሰዎችና በኢየሱስ መካከል በጾማቸው ወቅት የነበረውን የጠበቁ ጊዜያት ማየቴ ነው። እያንዳንዱ የምግብ መስዋዕትነት ከእርሱ ጋር ለጥልቅ ኅብረት ልዩ ቦታን ፈጥሮ ነበር። አየሽ አለ ኢየሱስ፣ ያሳየውሽ ለአንቺ ብቻ አልነበረም፣ ለምወዳት ቤተ ክርስቲያኔ፣ ለከበረች ሙሽራዬ ነበር ያካፈልሽው። እያንዳንዱ እውነት አሁን ፍሬ እያፈራ ያለ ዘር ተክሏል አለኝ። ከዚያም ኢየሱስ እንባ ያመጣብኝን ነገር አሳየኝ። አንድ ሰው ስለ ጾም እነዚህን እውነቶች በተጠቀመ ቁጥር በመንፈሳዊ ዓለም ውስጥ ሞገድ ሲፈጥር አየሁ። እነዚህ ሞገዶች ያንን ሰው ብቻ ሳይሆን ወደፊት የሚመጡ ትውልዶችንም ይነኩ ነበር። እነዚህ ሞገዶች ለታላቅ ነገር መንገድ እየከፈቱ ወደ መነቃቃት ማዕበልነት ተለወጡ። የሚመጡት ቀናት አለ ኢየሱስ፣ ሕዝቤ ከዚህ በፊት የማያውቁትን መንፈሳዊ ስልጣን ደረጃ እንዲራመዱ ይጠይቃል። ስለ ጾም ያሳየውሽ አማራጭ አይደለም፣ ለሚመጣው ነገር አስፈላጊ ዝግጅት ነው። ከዚያም ኢየሱስ ስለ ጾም የጋራ ግንዛቤ በቤተ ክርስቲያኑ ውስጥ በሕዝቡ መካከል በመንፈስ አዲስ ነገር እንዴት እንደተፈጠረ አሳየኝ። ብዙ አማኞች እውነተኛውን መጽሐፍ ቅዱሳዊ ጾም መረዳትና መተግበር ሲጀምሩ የተባበረ መንፈሳዊ ኃይላቸው የጨለማን ኃይል ከዚህ በፊት ታይቶ በማይታወቅ ሁኔታ ወደ ኋላ እየገፋ ነበር። እንደገና ንገሪያቸው አለ ኢየሱስ። ግን በዚህ ጊዜ ፍሬውን እንዳየ ሰው በስልጣን ንገሪያቸው። ቤተ ክርስቲያኔን ወደ መጽሐፍ ቅዱሳዊ ጾም እየጠራኋት ያለሁት እንደ ሃይማኖታዊ ግዴታ ሳይሆን ከዚህ በፊት ታይቶ ለማይታወቅ ታላቅ የመንፈሳዊ መፍሰስ እንደ ዝግጅት መሆኑን ንገሪያቸው። ኢየሱስ ስለ ጾም እነዚህን እውነቶች የተቀበለ እያንዳንዱ ሰው በመንፈስ እንደ ብርሃን ፋና እንደሆነ አሳየኝ።
ብርሃናቸው በቤተሰባቸው፣ በማህበረሰባቸው አልፎም ተርፎም በአገራቸው ያለውን ጨለማ እንዴት ወደ ኋላ እንደሚገፋ አሳየኝ። ነገር ግን ኃይሉ በራሱ በጾም ውስጥ እንዳልሆነ፣ ይልቁንም የልጆቹን ትሕትናና መስዋዕትነት በማክበር እርሱ ታማኝነት ውስጥ እንዳለ ደግሞ አጽንዖት ሰጠ። አስታውሺ አለኝ ኢየሱስ እዚያ የነበረኝ ጊዜ ሊያበቃ ሲል፣ እነዚህን ነገሮች ያሳየሁሽ እንድትረጅ ብቻ አይደለም፣ ሕዝቤ እንዲረዱት እንድትረጃቸው ነው ያሳየሁሽ። ጊዜው ከሚያስቡት በላይ አጭር ነው እና ቤተ ክርስቲያኔ መዘጋጀት አለባት። ሁሉም ነገር ከመጥፋቱ በፊት ኢየሱስ አንድ የመጨረሻ መልእክት ሰጠኝ። እነርሱን ወደ ጾም የምጠራቸው ፍቅሬን እንዲያገኙ ብዬ አይደለም። ሙሉ ፍቅሬን ቀድሞውኑ አግኝተዋል። የምጠራቸው ኃይሌን ላስታጥቃቸው ስለምፈልግ ነው። ጨለማው እየጨመረ ነው። ነገር ግን በጸሎትና በጾም በእነርሱ ውስጥ ያለው ብርሃኔ ከዚህ የበለጠ ይበራል አለኝ። በዚህ በሁለተኛ ጊዜ ወደ ሰውነቴ ስመለስ እግዚአብሔር እነዚህን ነገሮች እንድመለከት ለምን እንደፈቀደልኝ በይበልጥ እርግጠኛ ሆኜ አወቅኩ። ስለ ጾም ያሳየኝ እያንዳንዱ ዝርዝር በመጽሐፍ ቅዱስ የተረጋገጠ ብቻ ሳይሆን እነዚህን እውነቶች መተግበር በጀመሩ ስፍር ቁጥር በሌላቸው አማኞች ሕይወት ውስጥ እውነትነቱ ተረጋግጧል። ይህ ሁለተኛው ልምምድ ደግሞ የበለጠ ጥልቅ እምነት አሳደረብኝ። ኢየሱስ ቤተ ክርስቲያኑን የመጽሐፍ ቅዱሳዊ ጾምን ኃይል እንደገና እንድትረዳ እየጠራ ነው። ይህንንም የምናደርገው እግዚአብሔርን ለመቆጣጠር ወይም ሞገሱን ለማግኘት ሳይሆን በዚህ ወሳኝ ጊዜ ከሰማይ ጋር አጋርነት በመመስረት አብሮ ለመስራት ራሳችንን ማዘጋጃ መንገድ ነው። ጥያቄው ኢየሱስ ወደ ጾም እየጠራን ነው ወይንስ አይደለም የሚለው አይደለም፣ እርሱ እርግጥ ስለሆነ። እውነተኛው ጥያቄ እንዴት እንመልሳለን? በጸሎትና በጾም ለሚመጡት ቀናት እንድንዘጋጅ የጠራንን ጥሪ እንቀበላለን? እርሱ የሰጠንን ይህን መንፈሳዊ ቁልፍ እንጠቀማለን? ወይስ ፍርሃትና ስንፍና እንዲያቆመን እንፈቅዳለን? ይህን ቪዲዮ ያያችሁት በአጋጣሚ ሳይሆን ኢየሱስ ስለ ጾም ጥልቅ ግንዛቤ ሊሰጣችሁ እየጠራችሁ ነው። ኢየሱስ ጾምን በጥልቀት እንድትረዱት እየጋበዛችሁ ነው። እንደ ሃይማኖታዊ ግዴታ ሳይሆን ከሰማይ ጋር ጥልቅ አጋርነት ለመመስረት እንደ መልካም አጋጣሚ ነው። ወደዚህ እውነት ከመግባት ወደ ኋላ የሚጎትታችሁ ምንም ነገር እንዳይኖርባችሁ። መንፈሳዊ ዓለም በአካላዊ ዓይኖቻችን ከምናየው ከማንኛውም ነገር የበለጠ እውነት ነው። በመጽሐፍ ቅዱሳዊ ጾም ደግሞ ለሚመጡት ትውልዶች ተጽዕኖ በሚያሳድር መንገድ ከሰማይ ጋር አብረን ልንሰራ እንችላለን። ጊዜው አሁን ነው። ኢየሱስ እየጠራ ነው። እርሱም ቤተ ክርስቲያኑ መልስ እስክትሰጥ እየጠበቀ ነው።